በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። በቸርነቱ በምሕረቱ የጠበቀን በእድሜያችን ላይ ይህችን ሰዓት የጨመረልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላክ እንግዲህ ወዶና ፈቅዶ አሁንም ጾመ ነቢያት ወቅት ላይ ነው የምንገኘው። ጾሙን አምላካችን ልዑል እግዚአብሔር በሰላም እንዳስጀመረን እንዲሁ ለፍጻሜው ለብርሃነ ልደቱ ደግሞ እንዲያደርሰን ቅዱስና መልካም ፈቃዱ ይሁንልን። እግዚአብሔር አምላክ ቢወድና ቢፈቅድ ባለን ደቂቃ ዕፀ ጳጦስ በሚል ርዕስ ነው የምንማረው። እግዚአብሔር አምላካችን በጉባኤያችን መሃል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስና መልካም ፈቃዱ ይሁንልን። በቤተ ክርስቲያናችን እንግዲህ ባሉት የጾመ ነቢያት ሳምንታት ወይንም ደግሞ በጾመ ነቢያት ውስጥ ባሉት ቀናት ውስጥ ያሉ ሳምንታት ራሳቸውን የቻለ ስያሜ እና ራሳቸውን የቻለ ከስያሜው ጋር ተያይዞ ደግሞ የሚካሄዱ ወይም የምንማራቸው ትምህርቶች አሉ። አሁን ያለንበት ወቅት ከታህሳስ 7 እስከ 13 ማለት ነው ዘመነ ስብከት እየተባለ ይጠራል። ስብከት ማለት አዋጅ ማለት ነው። ከልደተ አብርሃም እስከ ልደተ ዳዊት ያለውን ዘመን ቅድስት ቤተክርስቲያናችን በሙሴ መጽሐፍት በሆኑት በኦሪት፣ በነቢያት የትንቢት መጽሐፍት በሆኑት እንዲሁም ደግሞ በልበ አምላክ በቅዱስ ዳዊት መዝሙራት በመነሳት የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሰው የመሆኑን ነገር አስቀድመው አባቶቻችን ነቢያት በትንቢት የተመለከቱትን ትንቢቱን ከነፍጻሜው እያስተማረች የምትገኝበት ሳምንት ነው። እኛም እግዚአብሔር አምላክ ቢወድና ቢፈቅድ እንግዲህ ከሊቀ ነቢያት ቅዱስ ሙሴ ከጻፋቸው መጽሐፍት መካከል በአንዱ በሆነው በኦሪት ዘጸአት ምዕራፍ 3 ላይ በሚገኘው በዕፀ ጳጦስ መነሻነት እንማራለን። አምላካችን ልዑል እግዚአብሔር እንግዲህ ሕዝበ እስራኤልን በዮሴፍ አማካኝነት ረሃብ ተነስቶ ስለነበረ ከግብፅ በቅርብ ርቀት በምትገኝ ከተማ እንዲሰፍሩና ያ የረሃብ ዘመን ደግሞ እንዲያልፍ ፈቃዱ ሆኖ እንዲቀመጡ አድርጓቸው ነበረ። ነገር ግን የኦሪት ዘጸአት ምዕራፍ 1 ርዕሰ ጉዳይ ሲጀምር ግን ምን ብሎ ነው የሚነሳው? ዮሴፍን የማያውቅ ንጉሥ እንደተነሳና ከዛም ደግሞ በቅርባቸው የነበሩት እስራኤላውያንን ሙሉ በሙሉ ጠቅልሎ አስገብቷቸው በባርነት ቀንበር ውስጥ የነበሩ ነው። ያ የባርነት ቀንበር ቤተክርስቲያናችን እንደምታስተምረው ከ430 ዘመን በላይ ተሰቃይተውበታል። በዛ ዘመናት ላይ ብዙዎች አልቅሰዋል። ብዙዎች የእግዚአብሔር እጅ አዳኝነት ከዚህ ካሉበት ጭንቅና መከራ እንዲያላቅቃቸው ተማጽነዋል። እግዚአብሔር ግን ወደ ፈተና እንዲገቡ ጊዜ እንደነበረው ሁሉ ከፈተና የሚወጡበትም ሰዓትና ጊዜ እስኪደርስ ድረስ ጸሎታቸውን ልመናቸውን እየሰማቸው ወደፊት ለሚያወርሳቸው ርስት ደግሞ ለከነአን እስኪበቁ ድረስ እሱ በትዕግስት እየጎበኛቸው እዛው ያሉበት ቦታ ላይ ቆይተው ነበረ። ነገር ግን እግዚአብሔር አምላክ ያ ሁሉ ነገር በሚያከናውንበት ሰዓት ላይ የሕዝቡ ጩኸት እየጨመረ መምጣቱ እግዚአብሔርም ደግሞ የዘመኑ የነፃ የሚወጡበት ጊዜ መቅረቡን ምክንያት አድርጎ ሊቀ ነቢያት ቅዱስ ሙሴን አስነስቶላቸዋል። ሙሴ በውልደት ምንም እንኳን እስራኤላዊ ዕብራዊ ቢሆንም እስከ 30 ዓመቱ ድረስ ግን በፈርዖን በተነሳው አዋጅ ምክንያት እናቱ በሳጠራ አድርጋ በአባይ ወንዝ ላይ ጥላው ከዛ በኋላ ደግሞ የፈርዖንን ቤት እያደገ የኖረ ነው። በ30 ዓመቱ ግን ከነበረበት ከሞቀው ከደመቀው ከፈርዖን ቤት ሲገደል ያየው አንድ ዕብራዊ በጣም አሳስቦት ለሱ ወግኖ ለሱ ጥብቅና ቆሞ ያጠፋው የነበረውን ግብፃዊ እንደገደለው፣ ከዛ በኋላም ደግሞ ድጋሚ እንደዚህ የሚጣሉ ሰዎችን በሚመለከትበት ጊዜ ላይ አሁንም ተጠግቶ ነገሩን ለመመርመርና እርቅ ለማውረድ በሚሄድበት ጊዜ ላይ ትላንት እንደገደልከው ግብፃዊ እኔንም ልትገለኝ ነው ወይ ሲለው፣ ይሄንንማ ቢያዩት ሌላ ነገሬንም ጭምር ያውቁታል፣ በዚህም ደግሞ ሊከሱኝ ይችላሉ። ምንም እንኳን ያደግኩት ከፈርዖን ልጆች ጋር አብሬ ብሆንም በትውልድ እስራኤላዊ መሆኑ የሚታወቅ ነገር ነውና ያን ምክንያት አድርጎ እግዚአብሔር አምላክ የሙሴን ልብ አነሳስቶ ከነበረባት ከግብፅ ሸሽቶ እንዳመለጠ መጽሐፍ ቅዱሳችን ይነግረናል። ከዛ በኋላ ግን ሙሴ በነበረበት ቦታ የነበረውን ድምቀት ሙቀት ተለይቶ ዮቶር ለሚባል ለአንድ ሰው የበግ ጠባቂ ሆኖ ልጁ መካከል አንዷን ሲጳራን አግብቶ እዛው እንደኖረ የቤተ ክርስቲያናችን የታሪክ መጽሐፍት ይናገራሉ። እግዚአብሔር አምላክ እንግዲህ ሙሴን ሕዝቡን ነፃ እንዲያወጣ እና ሕዝቡን ከነበረበት ባርነት ነፃ አውጥቶ ወደ አዘጋጀላቸው ወደ ከነዓን እንዲገቡ ያደረገበት ክፍለ ትምህርት የሚጀምረው ከዚህ ከዕፀ ጳጦስ ከኦሪት ዘጸአት ምዕራፍ 3 ጀምሮ ነው። እግዚአብሔር አምላክም ከበጎቹ መካከል አንዷ የሙሴ በግ ስትጠፋበት እሷን ፍለጋ ወደ ተራራ በተጠጋበት ጊዜ ላይ በዛች በተራራዋ ላይ ሐመልማል ከነበልባሉ ጋር በተዋህዶ አንድ ሆነው ያ ይነድ የነበረው እሳት ሐመልማሉን ወይም ቁጥቋጦውን ሳያበግነው ወይንም ደግሞ ሳያቃጥለው፣ ያቺ የነበረችው የቁጥቋጧ ልምላሜ እርጥበት ደግሞ ይነድባት የነበረውን እሳት ሳታጠፋው በፍጹም ተአቅቦ እርስ በእርስ ተጠባብቀው ተመልክቶ በነገሩ በመደነቅ ወደዛች ጠጋ ሲል አምላካችን ልዑል እግዚአብሔር የቆምክባት ቦታ የተቀደሰች ናትና እግርህ ላይ ያለውን ጫማ አውልቅ አለው። በእርግጥ ጫማ የሚባለው በቁሙ ያደረገውን ጫማ ነው። በምስጢር ግን ጫማ የሚባለው ጫማ የሚሰራው እንግዲህ በቀደመው ጊዜ ላይ አሁንም ድረስ ጫማውን አገልግሎቱ ለምንጠቀመው ሰዎች ከሚሰሩባቸው ነገሮች መካከል ቆዳ አንዱ ነው። እንግዲህ ቆዳ አንድ እንስሳ ከሞተ በኋላ የምንጠቀምበት የእንስሳው አንዱ ክፍል ነው እና እንስሳው ሳይሞት ቆዳውን ማግኘት አንችልም። ቆዳውን ደግሞ ለጫማ መስሪያነት ተጠቅመነው ደግሞ ያንን እናደርገዋለን። ሙሴን ጫማህን አውልቅ ብሎ ሲናገረው ከሞተ ቆዳ የተሰራ ነገር እንዳደረገ ሁሉ ያ ትላንትና ታውቀው የነበረው የሞተውን አምልኮውን የሞተውን የግብፃውያን ስርዓታቸውን በልብ ውስጥ ያለውን ነገር በሙሉ አውጣውና ጣለው፣ አዲስ የሆነ ምስጢር አዲስ የሆነ ጫማ ላጫማህ ነው እንደማለት ነው ብለው የቤተክርስቲያናችን ሊቃውንት ይተረጉሙታል። ወደዛ በተጠጋ ጊዜ ላይ ግን መጽሐፍ ቅዱሳችን ምን ብሎ ይጀምራል? የእግዚአብሔርም መልአክ ለሙሴ በቁጥቋጦ ሊያነጋግረው ጀመረ ይላል። የእግዚአብሔር መልአክ የምትለዋን ቃል የቤተ ክርስቲያናችን ሊቃውንት በጣም በጥልቀትና ወደ ውስጥም ገብተው መርምረዋታል። እንግዲህ መልአክ የሚለው ቃል ብዙ እንዳገባቡ ፍቺ ቢኖረውም ከነዛ መካከል አንደኛው ግን መልእክተኛ ነው እና ይህችን ቃል ምክንያት አድርገው የእግዚአብሔር መልአክ ተብሎ መልአክ በምትለዋ መልእክተኛነት የሚጠቀሰው ራሱ እግዚአብሔር ወልድ ነው ብለው ይናገራሉ። መልአክ ማለት መልእክተኛ እንደሆነ ሁሉ ቃሉን ራሱ ሰው ሆኖ ይዞ መጥቶ በቃሉ ደግሞ መልእክተኛ ሆኖ ያላየነውን አባቱን እንድናየው ምክንያት የሆነን እግዚአብሔር ወልድ ነው ሙሴን ሲያነጋግረው የነበረው መጀመሪያውኑ በቁጥቋጦው ውስጥ ብለው አባቶቻችን ያስተምራሉ። ያቺ ዕፀ ጳጦስ ታዲያ ሙሴ እግዚአብሔር አምላክን ያወቀበት፣ ሙሴ ከእግዚአብሔር አምላክ ጋር መተዋወቅ ብቻ ሳይሆን ሕዝቡን ነፃ እስከሚያወጣ ድረስም ጭምር አንዴ እጁን ለምጽ አድርጎ ሲያነጻለት፣ አንዴ የያዘውን በትር እባብ አድርጎ ጅራቱን ሲይዝ መልሶ በትር ሲያደርግለት ከሱ ጋር መኖሩንም ጭምር ያየበት በጣም የተቀደሰ ስፍራ ነው። ዕፀ ጳጦሱን ግን ብዙ ጊዜ ላይ ተወክሎ በምሳሌነት የምናደምጠውና የምንሰማው አብዛኛውን ጊዜ ላይ እንደምታውቁት ለእመቤታችን ለቅድስት ድንግል ማርያም ነው። ግን እስቲ ከእመቤታችን ከቅድስት ድንግል ማርያም ውጪ ይሄ ዕፀ ጳጦስ ምንን ይወክላል የሚሉትን የተወሰኑ ነጥቦች እናንሳ። የመጀመሪያው ዕፀ ጳጦሱ የሚነደው እሳት የእግዚአብሔርን ክብር ይወክላል። ቁጥቋጦዋ ደግሞ የአይሁድን ቅዝቃዜያቸውን ወይም ደግሞ የልበ ደንዳናነታቸውን ያሳያል። እንግዲህ አይሁድ ለተባሉት ለሕዝቦቹ ወይም ለእስራኤላውያን እግዚአብሔር ያላደረገላቸው ነገር የለም። ከሰማይ መና እያወረደ፣ ከአለት ላይ ውሃ እያፈለቀ፣ የአሸዋው ግለት እንኳን እንዳያቃጥላቸው ስንዝር መሬት ከፍ እያደረገ ነው። ከላይም ደግሞ እሳት የተባለችው ፀሐይ እንዳታቃጥላቸው በደመና እየጋረደ በጣም በሚገርም ሁኔታ ነው ሕዝቡን ተንከባክቦ ይመራቸው የነበር። ይሄ ሁሉ የእግዚአብሔር ክብር በኋላም ላይ ነቢያትን እየላከ ይነግራቸው የነበረው ተስፋ በሙሉ ደንዳና የሆነውን እንደ አለት የጸናው ልባቸውን ግን ምንም ሊያደርግላቸው አልቻለም። አንዳንድ ሰው የእግዚአብሔርን ቃል በተደጋጋሚ እየሰማ በተደጋጋሚ እያደመጠ ለመስማት ብቻ ሳይሆን አድምጦ ልቡን ክፍት አለማድረጉ እንደነዚህ አይነት ሰዎችን የሚወክል ነው ዕፀ ጳጦሱ ብሎ አባቶቻችን ይናገራሉ። ሁለተኛው በተጋድሎ ላይ ያለችውን ቤተክርስቲያንም የሚወክል ነው። እንደምናውቀው ያ እሳት ምንም ቢነድም ቁጥቋጦን እንዳላጠፋው ሁሉ በተጋድሎ ላይ ያለችው ቤተክርስቲያን የምትባለው ወይም church militant የምትባለው አሁን እኛን ሰብስባን ያለችው ቤተክርስቲያን ከምትታወቅባቸው ነገሮች በሙሉ መከራ አንዱ ነው። በዛ ሁሉ መከራ ውስጥ ግን ቅድስት ቤተክርስቲያን አሁንም ያ እሳት ሳያጠፋት ደምቃ፣ ያ እሳት ሳያከስማት እጅግ አብባ ከሩቅም ጭምር የምትታይ ቅድስት የሆነችውን ቤት በተጋድሎ ላይ ያለችውን ቤተክርስቲያን ይወክላል ይላሉ።
ሶስተኛው የእመቤታችንንም ድንግልና ይወክላል ይላል። በተለይ ከቤተ ክርስቲያናችን አባቶች መካከል ከቀጰዶቅያ አበው አንዱ የሆነው ቅዱስ ጎርጎርዮስ ዘኑሲስ በረከቱ ለሁላችን ትድረሰንና ያቺ ጸጳጦስ ወይንም ደግሞ ሐመልማሉና ነበልባሉ ተጠባብቀው የታየው ለሙሴ የእመቤታችን የድንግልና ምሳሌ ነው ብሎ ይናገራል። የድንግልና ምሳሌዋን እንዴት ነው ቅዱስ ጎርጎርዮስ ዘኑሲስ የሚያስረዳው? እሳቱ ሐመልማሉን ወይም ቁጥቋጦን እንዳላጠፋው የቁጥቋጦም እርጥበት እሳቱን እንዳላጠፋ ሁሉ የእመቤታችን ድንግል መሆኗ እናትነቷን አላሳጣትም፣ እናት መሆኗ ደግሞ ድንግልናዋን አላሳጣትም እና ያቺ ጸጳጦስ የእመቤታችን የድንግልና ምሳሌ ናት ይባላል። በተለየ መልኩ ደግሞ የአምላክ ሰው የመሆን ምስጢር በጸጳጦስ ውስጥም እንዳለ እንመለከተዋለን። ያው አሁን ያለንበት ወቅት ደግሞ በተለየ መልኩ ቅድም በመግቢያችን ላይ እንደተነጋገርነው ጾመ ነቢያት ነው። ነቢያት አምላክ ሰው ይሆናል ብለው የተናገሩበት ጊዜ ነው። ስለዚህ በዛ ወቅት አባቶቻችን ከሚያሳዩት ምሳሌዎች መካከል ወይም በምስጢር አምላክ ሰው መሆኑን ካሳየባቸው መንገዶች መካከል ይህ አንዱ ነው። እላዩ ላይ ይነድ የነበረው እሳት የመለኮት ምሳሌ ነው። ይነድበት የነበረው ቁጥቋጦ ደግሞ የስጋ ምሳሌ ነው። መለኮት ምንም እንኳን በስጋ ውስጥ በተዋህዶ ቢያድርም መለኮት ነኝና ብሎ የስጋን ጠባይ ሳያጠፋበት፣ ስጋም ደግሞ ያደረበት መለኮት አድሮብኛል ብሎ የስጋ ጠባይ ገኖ ያለውን መለኮትነታዊ ጠባይና ባህሪ ሳያሳጣው በፍጹም ተአቅቦ ተገናኝቷል። ይህንን አባቶቻችን እንዲያውም ውብ በሆነ አማርኛ ሲገልጹት ተዋህዶ በተአቅቦ ይሉታል። አንዱ የሌላውን ሳያጠፋ በፍጹም ተአቅቦ ወይም ደግሞ መጠባበቅ ያለ ነው። ይሄኛውን ምናልባት የአምላክ ሰው መሆንን የጸጳጦሱን ነገር ሊያስረዳን የሚችለውን ሌሎችም የተዋህዶን ሐሳብና የተዋህዶን እምነት ለማስረዳት የተጠቀሙትን ምሳሌ እንደ ሌላ ማስረጃ አድርገን ብናነሳው ስጋና ነፍስን ማንሳት እንችላለን። ስጋና ነፍስ በአንድ ሰውነት ውስጥ ተዋህደው ያሉ ነው። ነገር ግን የስጋ ርቀት ይቅርታ፣ የነፍስ ርቀት ስጋን ረቂቅ አላደረገው። የስጋም ግዝፈትና መዳሰስ ደግሞ ነፍስንም ደግሞ እንድትዳሰስና ግዝፈት እንዲኖራትና እንድትጨበጥ አላደረጋትም። ሁለቱም ተአቅቦ ወይንም ደግሞ ተከባብረው በአንድ ሰውነት ውስጥ ነው ያሉት። አምላካችን መድኃኒታችን ኢየሱስ ክርስቶስም ከመቤታችን ከቅድስት ድንግል ማርያም ፍጹም ስጋዋን ፍጹም ነፍሷን ነስቶ በማኅፀኗ ባደረበት ጊዜ ላይ ያ መለኮት በስጋም በነፍስም አድሮ ተዋህዶ በተአቅቦ የሚለውን ጽንሰ ሐሳብ ለማስረዳት አባቶቻችን ይህን ይጠቀሙታል። ይህንን የጸጳጦስን ምስጢር ለማንሳት የፈለግንበት ዋነኛው ምክንያት ምንድን ነው? ቅዱስ ጳውሎስ የዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ ሲናገር ከቀደሙት አባቶቻችን ዘንድ እግዚአብሔር አምላክ በብዙ መልክ፣ በብዙ አይነት፣ በብዙ ትንቢት ተናግሮን ነበር ይላል። የኦሪት መጽሐፍትን ለሚመለከታቸው፣ በአጠቃላይ የብሉይ ኪዳን መጽሐፍትን ለሚመለከታቸው በጥቅሉ የሚያስማማቸው አንድ ነገር ቢኖር ሁሉም የትንቢት መጽሐፍት መሆናቸው፣ ትንቢትነታቸውና የሚነገረው ሱባኤ ደግሞ ለሐዲስ ኪዳን አካል ወይንም ደግሞ ፍጻሜ መደምደሚያ ናቸው። ስለዚህ በዛች በዕፀ ጳጦሱ ላይ የተመለከትናት ምስጢር ብቻ ሳይሆን በብሉይ ኪዳን ላይ ወይም በኦሪት መጽሐፍት ላይ ስለ አምላክ ሰው መሆን የምትናገረው ሁሉም የኦሪትም የብሉይ ኪዳንም መጽሐፍት ስለ አምላክ ሰው መሆን የሚናገሩ። ታዲያ በዘመነ ስብከት ይህንን ማንሳት ደግሞ ለምን አስፈለገን ብለን ድጋሚ የምንጠይቅ ብንሆን፣ ዘመነ ስብከት ስብከት ማለት አዋጅ ነው ካልን የአምላክ ሰው መሆንን የመሰለ ትልቅ ዜና ለቤተ ክርስቲያን የለም። የአምላክ ሰው መሆንን እና ድህነታችን ፍጻሜውን ማግኘቱን የድህነታችን ጉዞ መጀመሩን እንደ ማወጅና እንደ መናገር ያክል ትልቅ ነገር የለም። ይህንን ለማስረዳትም ነው ቅዱስ ጳውሎስ የኤፌሶን መልእክቱ ላይ የመዳናችንን ራስ ቁር እያለ ከመዳናችን በላይ ከፍ ያለ ነገር የለም። ለሰው ሰውነት ከራስ በላይ በጣም ሊጠነቀቅለት የሚችለው ትልቅ ነገር የለም፣ ራስ ከሌለው መኖር ስለማይችል። ክርስቲያኖችም ለድህነታቸው በጣም እንደሚጠነቀቁ የሚያስታውቀው፣ ለድህነታቸውም ትልቅ ስፍራ እንደሚሰጡ የሚያሳየው በዚህ በዘመነ ስብከት ላይ በኦሪት ካሉት መጽሐፍቶች፣ በትንቢት ካሉት ትንቢቶች፣ በመዝሙራት ካሉት ደግሞ መዝሙሮች እያወጣን የአምላክን ሰው መሆን የምናስረዳበት የምናስተምርበት ዘመን ነው ማለት ነው። አምላካችን ቅዱስ እግዚአብሔር ከዚች ዕለት ከዚች ሰሞን ካለው ረድኤት በረከት እንዲያሳትፈን ቅዱስና መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።